ሰላም ሰላም የስምንቱ ዩቲዩብ ቻናል ተከታታዮች፣ ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። ዛሬ ለክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ የመረጥኩት ርዕስ ጠላ የሚል ነው። ርዕሱ ረዘም ይላል፣ አሳጥሬው ነው። ከዛ በፊት ባለፈው ሳምንት እረፍት ላይ ባደረግነው የሀሳብ ዝርጋታ ጥቂትም ቢሆን እረፍትን ያገኛችሁ ሰዎች እና አስተያየት የሰጣችሁኝን እጅግ በጣም አመሰግናለሁ። በሌላም በኩል እረፍት ላይ በተደረገው የሀሳብ ዝርጋታ እረፍት አጣን ያሉ አንዳንድ ሰዎች ይኖራሉ። ስለ እረፍት በመነገሩ፣ ሀሳቡ በመነሳቱ እረፍት የነሳቸው ሰዎችም ይኖራሉ። ይህንን ያልኩበት ምክንያት አለኝ። እርግጥ ነው የሚደረጉ የሀሳብ ዝርጋታዎች ላይ ነቀፋም ሆነ መልካም የሆነ አስተያየት መስጠት በጣም ተገቢ ነገር ነው። እኔም የምፈልገው እኔም የምጠብቀው ነገር ነው። ግን ብዙዎችን ወክላለሁ በማለት ወይም የምንወዳቸው ሰዎች በመጥቀስ እነሱን በመወከል ነቀፋም ያልሆነ ገንቢም ያልሆነ ትዕዛዝ የሆነ አስተያየት ይዞ መምጣቱ አስቸጋሪ ስለሚሆን ነው። ወልደ ገብርኤል የተባለ ሰው ሌሎችን በመወከል እዚህ ነገር ላይ ብዙ አውቃለሁ በማለት እና ሌሎችንም በመወከል ወደ እኔ ያስተላለፈውን ትዕዛዝ በተመለከተ ነው። እንግዲህ ወልደ ገብርኤል ክርስትና ስሙ ይመስለኛል። የወልደ ገብርኤል ጉዳይ ምንድን ነው የሚያስገርመው? ትዕዛዝ ከመስጠቱ ውጪ ታዋቂ ለመሆን ይህንን እያደረክ ያለው የሚለው ሀሳቡ በጣም አስገርሞኛል። ታዋቂ ለመሆን እንደዚህ አይነት ሀሳብ ይዞ ይመጣል? እውነት ለመናገር ታዋቂ ለመሆን የእነንትናን ሀሳብ ይዘህ መጣ ሲል እነዛ ሰዎችስ እውነት ታዋቂ ሆነዋል? ይህን ሀሳብ ይዘው በመምጣታቸው እነሱ እንደዛ ማይሉ እንደሆነ እኔ እረዳለሁ፣ አውቃለሁ። ይሄ መንፈሳዊ ስጋዊም ትግል ያለበት ሀሳብ፣ ዋጋ የሚያስከፍል ሀሳብ፣ ታዋቂ ለመሆን ነው ይሄን ሀሳብ የምታነሱት የሚለው ነገር በጣም አስገራሚ ነው። በተጨማሪም እኔ ከትናንት ወዲያ አይደለም እንደዚህ አይነት ሀሳብ ውስጥ የገባሁት፣ አብሮኝ ያደገ ሀሳብ ነው። ራሱን የቻለ ረጅም ታሪክ ያለው ሀሳብ ነው ከኔ ጋር። አሁን የምለው ብቻ ሳይሆን ከዚህ በፊት ያልኩት ብቻ ሳይሆን ሌላውም እኔ በ9 ዓመቴ ነው እንደዚህ አይነት ሀሳብ ጋር የተዋወቅኩት። ምን ትዝ አለኝ ታዋቂ ለመሆን በዚህ በኩል ሄድክ በዛ በኩል መጣ የሚለው ነገር፣ ጋሼ ስብሐት ገብረ እግዚአብሔር፣ ደራሲ ስብሐት ገብረ እግዚአብሔር አንድ ጊዜ አንድ ሰው ምን ብሎ ይጠይቀዋል? በዓሉ ግርማ፣ ጋዜጠኛና ደራሲ በዓሉ ግርማ የሚታወቅ ነው። ሁለቱም የሚታወቁ ናቸው፣ ማብራሪያ ያስፈልገው እና ጋሽ ስብሐት ገብረ እግዚአብሔር ምን ብሎ ተጠየቀ? አንድ ሰው ምን ብሎ ጠየቀው? በዓሉ ግርማ ታዋቂ ደራሲ የሆነው ከአንተ ሀሳብ በመውሰድ ነው ይባላል ብሎ ጠየቀው። ጋሽ ስብሐት ገብረ እግዚአብሔር ምን ብሎ መለሰ? በዓሉ ግርማ ከኔ ሀሳብ ወስዶ ከሆነ ታዋቂ ደራሲ የሆነው ለምን አንተ ከኔ ሀሳብ ወስደህ ታዋቂ ደራሲ አትሆንም ብሎ መልሶለታልና በዚህ ሀሳብ ሄዶ ታዋቂ የሆነ ሰው አለ ወይ? መጀመሪያ ደረጃ ታዋቂ የሆነ ሰው አለ ወይ? ሀሳብ ውስጥ ታዋቂ ያደርጋል ወይ? ዋጋ ያስከፍላል፣ ብዙ ነገሮችን ትተን እንድንወጣ ያደርጋል እንጂ ታዋቂ ያደርጋል ወይ? በእርግጥ ወልደ ገብርኤል የተባለው ሰው ላይ የሰጠው አስተያየትም አይደለም ትዕዛዙ ላይ ተነስቼ ይህንን ለማለትም የፈለግኩት ራሱን ወክሎ ብቻ ስላልተናገረው ነው። ትዕዛዙን ራሱን ወክሎ ብቻ አይደለም ለኔ ያስተላለፈው፣ ለዛም ነውና ከዚህ በላይ ያልኩት የማይመለከታችሁ ሰዎች አላችሁና የማይመለከታችሁን ነገር እንድትሰሙ በማድረጌ ይቅርታ ጠይቃለሁ። ግን የሚመለከታችሁ ደግሞ ያው ከዚህ በላይ መሄድ አልፈልግም። የዛሬ ርዕሳችን ረዘም ይላል ብያለሁ። ከምን ጋር ይገናኛል መሰላችሁ? ከዚህ በፊት ባደረግነው የሀሳብ ዝርጋታ ላይ ስርዓተ ጥለቱና ቁጥሮች የሚለው እና የ15 ዓመቷ ሴት የሚለው ጋራ የሚገናኝ ርዕስ ነው። ይህ የሀሳብ ዝርጋታ ከሁለቱ ጋር ይገናኛል። እዚህ ሀሳብ ላይ በደንብ አንድ ነገር መያዝ እንፈልጋለን የምትሉ ሰዎች በይበልጥ ሶስቱን የሀሳብ ዝርጋታዎች አያይዛችሁ እናንተ ጋር የሚፈጠረው ሌላ የሀሳብ ሁኔታ ላይ እንድትደርሱ ብታደርጉ መልካም ይመስለኛል። ዛሬው ርዕሳችን ላይ ጠላ የሚለው ርዕሳችን ላይ ስርዓተ ጥለትና ቁጥሮች የሚለው ላይ አንዱ ወክሎ የሚመጣው መለኮትን ወክሎ እንደሚመጣ የሰራነው የሀሳብ ዝርጋታና የ15 ዓመቷ ሴት የሚለው ሴቷን የሚያገናኝ ይሆናልና አሁን የጠላ የሚለው ላይ ያለው አንዱ አለ፣ ሴቷ አለች። ጠላው ከጅምሩ ከጥንስሱ ጀምሮ ወይም እጽዋቱ ከማደጋቸው ጀምሮ ጠላ ሆኖ ሰዎች ጋር ደርሶ እስከሚሰጠው መንፈሳዊ ሁኔታ ድረስ አንዱና ሴቷ አሉ እና የአንዱንና የሴቷን አብሮነት የሚያሳይ የሀሳብ ዝርጋታ ነው የጠላ የሚለው ርዕሳችን። የአንድ ነገር መፈጠር ላይ የአንድ ነገር መገኘት ላይ የአንዱ ቦታ እንዲሁም የሴቷ ቦታ ምንድን ነው የሚለውን ነገር በደንብ ጠለቅ ብላችሁ ብታዩ መልእክት ያለው ነገር ነው እና በመለኮታዊ መድረስ በመንፈሳዊ ብቃት ትልቅ ደረጃ ላይ የደረሱ የቀደሙ እናት አባቶቻችን ያስቀመጡት ስርዓት እጅግ አስገራሚ ነው። ምን ያክል የመለኮትን ሚስጥር መረዳት ላይ እንደደረሱ መንፈሳዊ ብቃታቸው እንዴት እንደነበረ የሚያስረዳ ነው። ይህ የኢትዮጵያውያን ባህላዊ መጠጥ ላይ ያሰፈሩት ስርዓት በጣም አስገራሚ ነው። መንፈሳዊ መለኮታዊ መልእክት ያለው ሚስጥር የያዘ ነው። እንግዲህ በፍጥረት ውስጥ የአንዱ ቦታ ምንድን ነው በሚለው ብንሄድ ጌሾን ጨምሮ የተለያዩ የእህል ግብዓቶች ያስፈልጋሉ። ጌሾን ብናነሳ የእጽዋቱ እድገት ላይ አንዱን ወክሎ የሚመጣ አለ። አንዱን ወክሎ ይመጣል። ለእጽዋቱ እድገት፣ ለጌሾ እድገት አንዱን ወክሎ የሚመጣ አለ። ያ ማን ነው ቢባል ውሃ ነው። ውሃ በጌሾ እድገት ላይ አንዱን ወክሎ ይመጣል። አሁን ይህንን ሄዳችሁ እንድታገናኙትም የፈለግኩት ስርዓተ ጥለትና ቁጥሮች የሚለው ላይ ቁጥሮች ሁሉ የሚገኙ ከአንዱ ነው በሚለው እዚህ ጋም ደግሞ አሁን በዚህ እጽዋት እድገት ውስጥ አንዱን ወክሎ የሚመጣ አለ። አንዱን ወክሎ የሚመጣው ደግሞ ውሃ ነው። ውሃ ለጌሾ እድገት አንዱን ወክሎ ይመጣና ተምሳሌት ሆኖ ይመጣና የአንዱ ተምሳሌት ሆኖ ይመጣና ጌሾውን ጌሾ አስብሎ ማንነት ሰጥቶት በጌሾ የሚጠቀምበት ሰው ልንቀጥፈውና ልንጠቀምበት እንችላለን የሚል ደረጃ አድርሶት አንዱ ከጌሾው ማንነት ከጌሾ አካል ይወጣል። ማንነቱን ሰጥቶት ከጌሾ አካል እንዲወጣ ይደረጋል። ጌሾ ይቀነጠሳል ሲደርስ እና ውሃ ከውስጡ እንዲወጣ ይደረጋል፣ እንዲደርቅ ይደረጋል አይደል? ጌሾ ማንነት አግኝቷል፣ ማንነቱን ሰጥቶታል ውሃ እና እንዲወጣ ይደረጋል። ከውስጡ ይወጣል። የራሱን ማንነት እንዲያሳውቅ፣ የራሱን ማንነት እንዲሰጥ፣ የራሱን በረከት ለሚገለገልበት እንዲያበረክት አድርጎት ውሃው ከውስጡ ይወጣል፣ ከጌሾ ውስጥ ይወጣል። የስነ ፍጥረት አካሄድ ላይ እንድንረዳ አንድ ነገር እንድንረዳ የሚያደርግ ነው የአጠማመቅ ስርዓቱ። ለዛ ነው የሀሳብ ዝርጋታ እያደረግንበት ያለ ነው። እንዲሁም ለጠላ ጠመቃው ብቅል አስፈላጊ ነው። የገብስ ይደረጋል፣ የስንዴም ይደረጋል። ከሁለት አንዱ የሚደረግበት ሁኔታ አለ። ገብሱም ልክ እንደ ጌሾ ውሃው ለገብሱ ማንነቱን ከሰጠው በኋላ የሚገለገልበት አካል ይሄ ገብስ የያዘው እድገት ሊገለገልበት በቂ ነው፣ ገብሱ ገብስ ሆኗል እስከሚባልበት ያደርሰውና ከውስጡ እንዲወጣ ይደረጋል። ሴቷ ነች በነገራችን ላይ እዚህ ጋር ጌሾ ላይ ያለው ማንነቱን እንዲያገኝ የምታደርገው ሴቷ ነች። እዚህ ጋር እንግዲህ የሚታወቅ ነገር ነው። ገብሱንም ለዚህ ለጠላ ጠመቃው ልትጠቀምበት ስትወስድ ይቺ ሴት አየር በማሳጣት ታፍኖ ብቅል የሚባለው ደረጃ ጋር እንዲደርስ ካደረገችው በኋላ ማንነቱን እንዲያገኝ በማንነቱ ያለውን በረከት ያለውን ጸጋ እንዲሰጥ ማንነቱን እንዲያገኝ ያደረገውን አንዱን ወክሎ የሚመጣውን ውሃ ከውስጡ እንዲወጣ ለፀሐይ ትሰጠዋለች እና ውሃው ይወጣና አንዱን ወክሎ የመጣው ውሃው ይወጣና ያ ገብስ ማንነቱን ያገኛል። ያለውን በረከት ለማበርከት በማንነቱ ያለውን ጸጋ ለማበርከት ዝግጁ ታደርገዋለች። ዝግጁ ይሆናል። እንዲሁም አሻሮ ነው የሚመጣው።
ከተዘፈዘፈ በኋላ እንዲቆላ ታደርግና ወይም ትቆላውና ማንነቱን ሰጥቶት እዛ ደረጃ ላይ አድርሶት በማንነቱ የተሰጠውን እንዲያበረክት፣ በማንነቱ የተሰጠውን በማንነቱ ያገኘውን ነገር እንዲገልጽ ካደረገው በኋላ አንዱን ወክሎ የመጣው ውሃ አሁንም ከዚህ በቆሎ ውስጥ ይወጣል። አሻሮ የሚባለው እና ያንን ወክሎ የሚመጣውን በቆሎን ማለት ነው። አሁንም እዚህ ውስጥ ሴቷ ነች ያለችው። እንግዲህ አሁን ሶስቱም ውስጥ እነዚህ እጽዋት ውስጥ አንዱን ወክሎ የሚመጣው ውሃው ለሁሉም ማንነታቸውን ከሰጣቸው በኋላ እኛ ነን አሁን ራሳችንን መግለጽ እንችላለን ማለት እንዲችሉ ካደረጋቸው በኋላ፣ አኗኗር ከሰጣቸው በኋላ፣ ሀሳብ እንዲገለጥባቸው ካደረገ በኋላ፣ የራሳቸው የሆነ ቋንቋን ንግግርን ከሰጣቸው በኋላ አንዱ ራሳቸውን እንዲገልጹ ከውስጣቸው ይወጣል። ሶስቱም ራሳቸው የተሰጣቸውን በማንነታቸው ያገኙትን ለማበርከት ዝግጁ ሆነዋል። ይቺ ሴት ዝግጁ አድርጋቸዋለች። እንግዲህ ጥንስስ የሚጠነሰስበት ሌላው ማሰሮ ነው። በማሰሮ ተጠንስሶ ወደ እንስራ ከዛ ወደ ጋንም ድረስ የሚደርስ አይነት አለ። እንደ ብዛቱ ነው፣ እንደሚጠመቀው ጠላ ብዛት ነው የሚታወቅ ነገር ነው። በተለይ ሴቶች ከሴቶች ጋር በጣም የተያያዘና ይሄ ካስገኛችን ጋራ የሴቶች ሚስጥራዊ መንፈሳዊ መለኮታዊ ግንኙነታቸው ምን እንደሆነ ምን ውክልና እንዳላቸው የሚያሳይ ነው። ላይ እኛ ከምንገኝበት የትኛውን ፍጥረት የሚገኝበት አካሄድ ጋራ ማለት ነው። በጣም ትልቅ ሚስጥር ነው። እንደዚህ የሚገለጽ አይደለም። እንዲህ በቀላሉ የሚገለጽ አይደለም። የቀደሙ ሰዎች የሰሩት ስርዓት በጣም አስገራሚነቱ ይሄ ነው። ምን ያክል መለኮትን እንዴት እንደተረዱ፣ የሴቷን ቦታ እንዴት እንደተረዱ፣ ውክልናዋን እንዴት እንደተረዱ የሚያሳይ ነው። ዛሬ በእርግጥ ወንዶችም የጠላ ጠመቃ ያደርጋሉ። ያው ለንግድ በይበልጥ ያው ግን ያው ስርዓቱ ሲሰራ ሴቷ እንድታደርገው የተደረገው ምክንያቱ መንፈሳዊ መለኮታዊ ሚስጥር አለው እና እንስራው የሚሰራበት ጋር ስንሄድ አፈሩ ከተመረጠ በኋላ እንስራው የእንስራነት ቅርጽ እንዲይዝ ውሃው እዚህ ጋር ይመጣል። አንዱን ወክሎ ሁሉም ጋር የሚገኘው ውሃ እዚህ ጋር ይመጣል። ያቺ ሸክላ ሰሪ መጠኑ የተመጠነ እንስራ የሚባል ማንነት ያለው ቅርጽ እንዲይዝ ማንነት እንዲኖረው ውሃን ትጠቀማለች። እንግዲህ እነዛ የቀደሙ እጽዋትም ይሄ ሸክላውም እንስራውም እነዚህ እጽዋቶቹ የሚዋሃዱበት እንስራውም ውሃን ያውቀዋል። ከዛ ያ እንስራ ያ ሸክላ ምንድን ነው የሚደረገው? ማንነቱን ካገኘ በኋላ መጠኑ ከተለካለት በኋላ መጠኑን አውቆ ከተበጀ በኋላ አሁንም አንዱ ከውስጡ እንዲወጣ ይደረጋል። ያው በእሳት ተደርጎ እንዲለበለብ ይደረግና አንዱ እንዲወጣ ይደረጋል። አሁን እንስራው እንስራ ተብሏል፣ ማንነት አግኝቷል። ባለው ማንነት ያለውን በረከት ሊያበረክት ነው ማለት ነው። አሁን ቀጣዩ አካሄድ ምንድን ነው የሚሆነው? ይህንን የመጠንሰስ ጥንስስ የሚባለው የመጠንሰስ ሂደቱ ይመጣል። አንዱን ወክሎ በሁሉም ውስጥ የነበረው ውሃው እና ሌሎቹ እጽዋቱም ሆነ ይሄ የሸክላ ዕቃ ባንድ እንዲሆኑ የማድረግ በሴቷ ሙያዊ ማንነት ላይ የተመሰረተ ቅመማ ይካሄዳል። ያንን ቅመማ የምታደርገው ሴቷ ነች። ምን ያክል ጌሾ፣ ምን ያክል ብቅል፣ ምን ያክል በቆሎ አሻሮ ማንነቱን ያገኘውን ስራ ውስጥ ውህደት እንዲፈጥሩ አንድነት እንዲፈጥሩና አንድ ጠላ የተባለ ማንነት ያለው መጠጥ እንዲመጣ የማድረጉ ሙያዊ ማንነቷን የምታሳርፈት ሂደት ሊከናወን ነው ማለት ነው። በሴቷ ሙያዊ ማንነት ላይ የተመሰረተ ቅመማ ነው። ውሃውን ትመጥናለች። አንዱን ወክሎ የሚመጣው ይመጣል። አሁንም እንስራውም ያውቀዋል። አንዱን ለዛ አብቅቷቸዋልና እንስራውም ያውቀዋል፣ ጌሾም ያውቀዋል፣ ብቅሉም ያውቀዋል፣ በቆሎም ያውቀዋል።
ውሳኔ ሰጭነቷ፣ ሙያዊ ውሳኔ ሰጭነቷ እዚህ ጋር ይመጣል። መጥና እሷ ጋር ባለ ማንነት መሰረት መጥና ጠላ የሚባለው መጠጥ እንዲመጣ ታደርጋለች። ያንን ሂደት ያለፈው በሴቷ ተመጥኖ በማንነቷ ላይ ተመስርቶ የተመጠነው ሳይበዛ ሳያንስ በእሷ ማንነት ላይ ተመስርቶ ማለት ነው። ከዚህኛው ማንነት ላይ እንዲላርግ፣ ከዚህኛው ማንነት ላይ ይሄን ላክላርግ፣ ውሃ ደግሞ አንዱን ወክሎ የሚመጣው ውሃም ደግሞ ይሄን ያክል ይሁን ብላ መጥና ጠላው ጠላ ሆኖ እንደሚታወቀው መንፈሳዊ ስርዓት ላይ ጠላውን ታቀርባለች። እዛ መንፈሳዊ ስርዓት የሚከናወንበት ቦታ ላይ በይበልጥ በኦርቶዶክስ ክርስትና ይህን ትልቅ ጥበብ በውስጡ በያዘው በኦርቶዶክስ ክርስትና ልጆች ክርስትና በሚነሱ ሰዓት ወይም ተስካር ላይ ይህ መንፈሳዊ ስርዓት ነው። ሰርግም ያው መንፈሳዊ ስርዓት ነው። እዛ ላይ በሴቷ ሙያዊ ማንነት ላይ ሴቷ ውስጥ ባለ ሙያዊ ማንነት ላይ የተመሰረተው መጠጥ ይቀርባል። ያ መንፈሳዊ ስርዓት ላይ እንዲቀርብ የተደረገው መጠጥ በሴቷ ላይ የተመሰረተ ነው። በሴቷ መመጠን ላይ የተመሰረተ ነው። ደግሞ ዝም ብሎ ቦታ አይደለም የሚቀርበው። አሁን ያው ለንግድ እንደሚቀርበው አይደለም። መጀመሪያ ሲመሰረት መንፈሳዊ ስርዓት ላይ ነው የሚቀርበው። ያ በሴቷ ሙያ ላይ አልፎ የሚመጣው መጠጥ ደግሞ በምንጠጣው ሰዓት በምንወስደው ሰዓት ምንድን ነው የሚሆነው? ሰላም የሚሰጠን ሊሆን ይችላል። የሚያጫውት ይሆናል። ያው የታወቀ ነው። ብዙ ጊዜ በባህላዊ በጥንቱ እየተጠጣ ጨዋታው አለ። ብዙ ነገር መጫወቱ አለ። ብዙ ነገር ማውራት አለ። እዛ መተጫጨት አለ። ማሲንቆ ተይዞ በሰዎች መሃል የሚፈራሩ የሚተፋፈሩ መፍትሄ ማግኘት ኖሮባቸው በውስጥ የተያዙ ሀሳቦች ሁሉ ወጥተው በግልጽ የሚነገሩበትና ብዙ ጨዋታ የሚከናወንበትና ሰላም የሚሰጥበት ሊሆን ይችላል። ወይ ደግሞ የሴቷ ማንነት ላይ የተመሰረተው ሙያዊ ማንነቷ የሚያጣላ ሊሆን ይችላል እንላለን አይደለ? ከተጠጣ በኋላ እኮ አይጣላም ጥሩ ጠላ ነው ይባላል። ወይም ደግሞ ይመታል፣ ራስ ይመታል ይባላል። ወይ ደግሞ ይጣላል ይባላል። አሁን በሴቷ ጋር ያለፈው ማንነቱ ነው። የሴቷ ማንነት ነው እኛ ጋር የደረሰው። ይሄ ነው። ውስጥ ወደ ሰው ልጆች ብትወስዱት በሴቷ ማንነት ላይ በሴቷ መንፈሳዊ ማንነት ላይ አልፎ ወደ ሰው ልጆች የሚመጣው ሰላምን የሚያሰፍን የሰው ልጅ ሊሆን ይችላል።